አዲሱ ዘመን መስከረም መጣ፣ ጊዜን ጠብቃ መጣች አብባ በውብ ከለሯ አደይ አበባ።
ሰላም ውድ ተመልካቾቻችን፣ እንኳን ለመስቀል በዓል በሰላም በጤና እንኳን አደረሳችሁ። ዛሬ እንግዲህ የእኛ ቤተሰብ ቆይታውን የሚያደርገው መጽሐፍት ያዘጋጀልን ደራሲ ሞገስ መኖሪያ ቤት ውስጥ ቆይታ እናደርጋለን። እንግዲህ በዚህ መጽሐፍ ላይ ልጆች ታሪካቸውን እንዲያውቁ በርካታ ቦታዎችን የዳሰሰና ብዙ ነገሮችን የተቀመጠበት መጽሐፍት ነው። ስለሱም እያነሳን ስለ ድሮንም እያወሳን ጥሩ ቆይታ የምናደርግ ነው የሚሆነው። እንዲሁም ደግሞ ደራሲ የዝና ወርቁንም እዚሁ ቤት የምናገኛት ነው የሚሆነው። ኮሜዲያንም ማስረስ ይኖራል። ከነሱ ጋር እንግዲህ የመስቀል በዓልን ሞቅ ደመቅ አድርገን የምናከብር ነው የሚሆነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁ ቆዩ። እንኳን አደረሰን። ሰላም ነው? እንዴት ነህ? እንግዲህ የመስቀል በዓልን እናንተ ጋር ጥሩ ቆይታ ልናደርግ ነው። ስለ መጽሐፍ እናወራለን። እንግዲህ እንግዶችም አሉ፣ ለተመልካቾቻችን ገልጫለሁ። ጥሩ ቆይታ እናደርጋለን። እሺ፣ ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ኧረ በእግዚአብሔር ሰላም ነው ወይ? እንዴት ናችሁ? እንኳን አብሮ አደረሰን።
አዲሱ ዘመን መስከረም መጣ፣ ጊዜን ጠብቃ መጣች አብባ።
እጅግ አድርገን ነው የምናመሰግነው በዛሬ በመስቀል በዓል በመገኘታችሁ። ከመታወቅ እንጀምር እስኪ እንታወቅ።
ደራሲ ሞገስ ጌትነት እባላለሁ። በቅድሚያ ለመላው የኦርቶዶክስ እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። እንግዲህ ውቢቷ ኢትዮጵያ በሚል ርዕስ ለታዳጊ ልጆች መጽሐፍ አዘጋጅቻለሁ። ይህን ይመስላል።
እሺ።
ሳባ ለሚ እባላለሁኝ፣ የሞገስ ባለቤት ነኝ።
አርቲስት ወይም ኮሜዲያን አስረስ በቀለ እባላለሁ። የልጆች ፕሮግራም በማዘጋጀት፣ የልጆች መጽሐፍ በመጻፍ፣ ተረት በማንበብ፣ ፊልሞችን direct በማድረግ እታወቃለሁ። በዚህ በኢቢሲ ብዙ አመት ሰርቻለሁ። አመሰግናለሁ።
የዝና ወርቁ እባላለሁ። ያው በስነ ጽሁፍ ዙሪያ እየሰራሁ ነው የምገኘው። ደራሲ ነኝ። ዛሬ መስቀልን በዓል አስመልክቶ በሞገስ ቤት በተዘጋጀው ዝግጅት ላይ ታዳሚ ሆኜ ተገኝቻለሁኝ። እንኳን አደረሳችሁ።
የምናከብራችሁ የምንወዳችሁ እንግዶቻችን ናችሁ። በተለይ ደግሞ በስነ ጽሁፉም ዙሪያ፣ በኮሜዲያኑም ዙሪያ፣ በመጽሐፍቱም ላይ ወላጆችን የሚያዝናናም በመጽሐፉም ጥሩ ተሞክሮ የምንጨብጥበት፣ ኮሜዲያን አስረስም እንግዲህ ልጆች ላይ በርካታ ዓመታት ሰርተሃል። ተረትም ብዙ ነገሮችንም፣ የዝናም እንደዚሁ ብዙ አጫጭር ልቦለዶች ታሪኮችን እንትን ብለሽልናል እና ሞገስም ደግሞ ለልጆች ታሪክን ማወቅ አለባቸው በሚለው ብዙዎች እንዳሷል መጽሐፉ ላይ። እሱንም ወደ በኋላ የምንጨዋወት ነው የሚሆነው። እንግዲህ የመስቀል በዓልም ስለሆነ ዳቦም ቀርቧል። በዓልም ነው። ጥሩ ቆይታ እናደርጋለን። መርቃታችሁን አድርጋችሁን እንጀምራለን ማለት ነው። እስኪ ወደ ዳቦ ቆረሳ እንሂድ።
እሺ፣ እንግዲህ ፈጣሪያችን ለዚህ ቀን ስላደረሰን እናመሰግነዋለን። በተጨማሪ ደግሞ ይህንን ዝግጅት አዘጋጅተው ለጠሩን ለወይዘሮ ሳባና ሞገስን፣ ደራሲ ሞገስን እናመሰግናለን። እግዚአብሔር ልጆቻቸውን ይባርክላቸው፣ ሀገራችንን ሰላም ያድርግልን፣ አንድነታችን ህብረታችንን እንዲያብረን ስንታይ እናምራለንና እናስደስታለንና ሁልጊዜም ህብረታችን ሰላማችንን እግዚአብሔር ይጠብቅልን፣ ያስፋልን፣ ሀገራችን ትበልጽግልን፣ ሁሉ ነገር ሰላም እንዲሆንልን እመኛለሁኝ። እናንተ ያላችሁትንም በሰላም ደግሞ ለሚቀጥለው ዓመት እንዲሁ በሰላም በፍቅር ደግሞ አንዳችን ቤት የምንገናኝ ያድርገን።
አሜን አሜን።
እንኳን ለመስቀል በዓል ሁላችሁንም በሰላም አድረሳችሁ እላለሁ።
አዲሱ ዘመን መስከረም መጣ፣ ጊዜን ጠብቃ መጣ።
የሰላም የፍቅር የጤና ያድርግልን።
አዲሱ ዘመን መስከረም መጣ፣ ጊዜን ጠብቃ መጣች አብባ በውብ ከለሯ አደይ አበባ። አደይ አደይ ነይ ብቅ በይ፣ አደይ አደይ ተስፋ እንድናይ፣ አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
የመስቀል በዓል ነው። በዓልን እያከበረን እንገኛለን። ሌሎች በዓላትንም መስቀል በዓላትንም እንዴት ነው የምታከብሩት?
በዓላት ሲመጡ እንደ በዓሉ ሁኔታ፣ እንደሚፈልገው ሁኔታ እና ቤታችንም ኑሯችንም በሚፈቅደው አቅም መሰረት የሚያስፈልገውን ምግቡን ሊሆን ይችላል፣ ከበዓሉ ጋር የተያያዘውን መሰረታዊ እሳቤ ደግሞ በማሰብ ለልጆች የሚያስፈልገውን ነገር በማሟላት ከቤተሰብ ጋር ሆነን ያው እንደ ማንኛውም ኢትዮጵያዊ በተመሳሳይ መልኩ በዓላቶችን እናከብራለን።
ልጅ እያለህ የመስቀል በዓልን እንዴት ነበር የምታከብረው?
ያው መስቀል በዓል ያው የተወለድኩት በዚህ በአዲስ አበባ ከተማ ነው። ጎፋ ሰፈር፣ የጎፋ ሰፈር አካባቢ ልጅ ነኝ እና የተለየ ትዝታ አለኝ። ብዙ ጊዜ የመስቀል በዓልን ስናከብር በተለይ ከዳመራው ጋር የተያያዘውን ማለት ነው፣ ልጆች ተሰባስበን አካባቢ ላይ ያሉ ልጆች ማለት ነው ለዳመራው የሚያስፈልገውን ነገሮች በማዘጋጀት እንደዚህ ከሴ፣ ችቦ የመሳሰሉ እና በየቤቱ ደግሞ አዋቂዎች ለዝግጅቱ የሚሆነውን ነገር እየሄድን እየጠየቅን ማለት ነው በጋራ ለየት ባለ መልኩ በተለያዩ ጭፈራዎች ሊሆኑ ይችላሉ፣ በዓሉን ሊያሳዩ ሊያደምቁልን በሚችል መልኩ እናሳልፋለን እና ይሄ ያው ልጅ በነበርኩ ጊዜ ያው ትዝ ይለኛል ማለት ነው። በዚህ መልኩ ነው የምናከብረው።
ሳቢ፣ የመስቀል በዓልን እንዴት አድርገሽ ነው የምታከብሪው?
ቤተሰቦቼ ጋራ በጣም ነው የማከብረው። አሁንም አለ ነጋሬ እሄዳለሁ ቤተሰቦቼ ጋር። እዛ በጣም በሰፊው ነው የምናመልከው። ቆንጆ ነው።
ደራሲ የዝና፣ በዓላት ሲመጣ እንዴት ነው ከቤተሰቦችሽ ጋር የምታከብሪው?
እንግዲህ ያው በዓላት ያው እንደሚታወቀው በሀገራችን በጣም ነው የሚከበረው። በጣም ክቡር ነው በዓል። ሃይማኖታዊ በዓላት በተለይ በጣም ነው እና ከቤተሰብ ጋር ነው የሚከበሩት፣ ከጎረቤት፣ ከወዳጅ ጋር፣ ከጓደኛ ጋር ነው የሚከበሩት እና ምንጊዜም የኛ እንደ ማንኛውም ኢትዮጵያዊ የማከብረው በዓል ደማቅ ነው። መስቀልን በተመለከተ ግን መስቀልን ያደግኩበት አካባቢ ለየት ይላል። አሁን ሌላ ቦታ መስቀል ደመራ የሚለኮሰው ማታ ነው። እኛ አካባቢ ግን ደመራ የሚለኮሰው ጠዋት ነው።
ጠዋት ላይ?
ጠዋት ነው የሚለኮሰው።
እንደየሁሉም ይለያያል ማለት ነው።
እንደየ 17 ጠዋት ጎንደር በ16 አይደለ ማታ የሚከበረው? እኛ ሀገር መስቀል የሚበራው ደመራ በ17 ነው።
የመስቀል ዕለት ማለት ነው።
ሁሉም ሰው እንደየአካባቢው በየሰፈሩ ደመራ ይሰራል። የሰፈር ሰው ሁሉም ሰው ነው የሚሰው። እኔ ሁሌም በሚያጋጥመኝ አጋጣሚ ሁሉ የምገልጸው እኛ ባደግንበት አካባቢ ከአንድ ሰፈር ሰው ምንም የሚለየው ነገር የለም። እከሌ ሃይማኖት፣ እከሌ በቃ የተለያዩ ነገሮች ሀብታም ድሃ ምን የሚባል ነገር አይለይም። እና ሁሉም ሰው አንድ ላይ ተሰብስቦ ነው ደመራ ጠዋት ተነስቶ ይዋጣል። ንፍሮ፣ የምንድነው ጥራጥሬ ይዋጣል፣ ዱቄት። ከዛ በኋላ ሴቶች እናቶች ተሰብስበው በጠዋት ሌሊቱን ሙሉ ሲጨፈር ነው የሚያድር። ሆያ ሆዬ በጣም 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 ደማቅ ነው። በጣም ደማቅ ነው የሚለው በቃ ድምቅ ድምቅ መሬት ነው የምትንቀጠቀጠው እነሱን። ከዛ ደግሞ ህም ያው ሌሊቱን ሙሉ ይታደራል። ባለትዳሮች እንዳለ ይጠራሩና በቃ ሰፈሩ መጀመሪያ ትልቅ ሰው ቤት ሆያ ሆዬ ይባላል። ካህናት ይመጣሉ። ቄሶቹ ደግሞ እነሱም ደግሞ ለብቻቸው በአንድ ቡድን ነው የሚመጡት። ከዛ በኋላ ጠዋት በሌሊት ያው እናቶች ቂጣ ይጋገራል፣ ይቀባል፣ የሚለቀለቅ በርበሬው ምኑ ምኑ ሆኖ ንፍሮ ይኖራል፣ ደመራው ይለኮሳል። የሚታረድበትም ደግሞ ከሆነ ይታረዳል። ያ ሁሉ ተቀማምስ ወደ 3 ሰዓት አካባቢ ነው ወደ ጃን ተከል ዋርካ የሚኬደው። የጋራ የእንትኑ በዓል የሚበራበት ልክ መስቀል አደባባይ እንደሚኬደው ማለት ነው አዲስ አበባ እዛ ይኬዳል። ደስ የሚል ቀን ነው የምታሳልፊው። በቃ ደስ የሚል ቀን። መስቀል በጣም ደማቅ ነው። ጥምቀትም ጎንደር በጣም ደማቅ ነው። ግን የመስቀል ግን ሌሊቱን ሙሉ ስለሆነ የሚይዘው ነው እንትን የሚልሽ በጣም ደስ ይላል። እኔ ከመስቀል የሚከፋኝ የነበረው በቃ ሆያ ሆዬ ላይ ሆያ ሆዬ ዝና ተው ስጠኝ ምዘዝና ሲሉ በቃ ለእኔ ማብሸቂያ ነው ያበሽኩኛል። እንደዛ እያሉ ሆያ ሆዬ ዝና ሲሉ ተው ስጠኝ ምዘዝና የሚለው ለምንድን በቃ በማብሸቅ ስለሆነ የሚሉኝ በቃ ሁልጊዜ እሱ ነበር የሚያናድደኝ እንጂ
የስምሽ በልጅነት ስለሆነ
እንጂ በጣም ነው ደስ የሚል እና መስቀል በተለይ ለኛ አካባቢ በጣም ትልቅ ትርጉም አለው።
የመስቀል ችቦ መጀመሪያ ግቢያችን ውስጥ ይዞት የሚመጡ አባባ ገፋሪ ይባላሉ። ገፋሪ ዋሻ የሚባሉ አሉ። ሁላችን ቤታችን እንደዚህ ግቢያችን ነው። ሁሉም የሚጠብቀው እሳቸው አበባዬ ሆ ብለው ሲጀምሩ ከቤታቸው ለኩሰው እሳቸው ካልወጡ ማንም አይወጣም። እሳቸው በእድሜም እሳቸው ናቸው ትልቅ፣ አባቴም ሁላችንም በየቤቱ እንጠባበቃለን። እኔ የምወጣው እኔ ነኝ። በእውነት አንድ ሰው ቀድሞኝ አያውቅም። ቶሎ ነው የምጠብቅ። ልኩስ አድርጌ ብቻ አንዴ ብቻ ከነጭሱ ይሁን ከነማንደደው እዛች ቦታ ከእሳቸውም ቀድሜ የምደርሰው እኔ ነኝ እና አመሰግናለሁ።
አዲሱ ዘመን መስከረም መጣ።
ባህሎቻችን በጣም ውብ ናቸው። እንዲህ ተለያይተን እንዳንለያይ ካደረጉን ነገሮች አንዱ በዓላቶቻችን ናቸው። ያሰባስቡናል፣ ያገናኙናል፣ ያስታውሱናል። በትዝታ ወደኋላ ስለሚስቡን መላቀቅ አይቻልም ከእኛ ባህል ማለት ነው። እና እኔ ግን ያው ልጅ ሆነሽ ስላልሽን ልጅ ሆኜ የማደርገውን ያደረግኩትን ከበዓላት አንዴ እዛ ጎርፍ ክለብ ትልቅ ግቢ ውስጥ ገባን ማለት ነው። የፈረንጆች አሜሪካ school፣ American school ገባን። ትልቅ ነበር። አሁን ቤት ከቦታል። ገባን። እኔ ቀጭን ስለሆነ ገብቼ ለሌሎቹ በር ከፍታለሁ። አጭር በር አለች እንደዚህ ከፍታለሁ፣ እንገባለን ማለት ነው። አንድ ጊዜ ምን አጋጠመን? ልክ ከፍተን ገብተን ዛፍ መቁረጥ ስንጀምር ፈረንጆች ራሳቸው አዩን። ትንንሽ በእኛው እድሜ ያሉ ልጆች ማለት ነው። ተጠራሩና ፈረሳቸውን ያዙና እኛም ማባረር ጀመሩ ማለት ነው። እኔ እዛን ጊዜ ምናልባት 9 ዓመት ወይም 10 ዓመት ሊሆነኝ ይችላል። ልጆቹም እንደ አባራሪዎቹም እንደዛው ናቸው። ሌላ ትልቅ ሰው አይደለም። አዎ ፈረስ ላይ ስለሆኑ ብቻ ከላይ ሆኖ እየገረፉን ማባረር ጀመሩ ማለት ነው። ዘነበ የሚባለው የሰፈር ልጅ በዛ በኩል ነው። Mother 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 እያለ ሲሮጥ ለቀቀው እሱን። እኔ ወደ እኔ ሲዞር ደግሞ ምን ማለት አለብኝ? Father father እያልኩ ወደዚህ አመለጥኩ እና ወደ ቶሎሳ ሰፈር የሚባል አለ። ወደዛ ልክ እየጮህን ስንገባ፣ እየገረፉን እየገረፉን ስንገባ ደግሞ አበሻ ልጆች ደግሞ ብዙ መጡና እየተጠቃን ነው። እንደገና እነሱን በፈረስ የሚያባርሩንን እነሱን እያባረርን ደግሞ በድንጋይ ወደኋላ ተመለስን ማለት ነው። አሁን አውሮፕላን ማረፊያው ነው ማለት ነው። እሱን አስታውሳለሁ። ሌላው ደግሞ በበዓላት አንድ ጊዜ በቃ ዶሮ፣ በጣም የሚያሳዝን ዶሮ፣ በጣም ትልቅ ዶሮ ተገዝቶ ገና አይደለም ለፋሲካ ነው እና ሊያርዱት ሲፈልጉ ዶሮ ጠፋ። ዶሮ ሲጠፋ እስኪ አስረስ አይቶት ይሆናል ተብሎ በጊዜ ነው የተኛሁት እኔ እንዳይታረድ አቅፌው ተኝቼ ነው። ገና እኔ ሊቀሰቅሱ እንደዚህ እንዲህ እንደዚህ አይነት ነገር አደርግ ነበር። የሚመጣ የሚገዛውን በግ ደግሞ በመጋለብ እተባበራቸዋለሁ ቤተሰቦቼን እና እንደዚህ እንደዚህ የልጅ ነገር ያው ብዙ እንደዚህ እንደዚህ ነገር አስታውሳለሁ። በጣም በጥሩ ልጅነት አሳልፌያለሁ።
እጅግ በጣም ደስ የሚለው ሞገስ፣ እንግዲህ ወደ አንተ ልምጣና መጽሐፍህንም ብዙዎቹን አይቼዋለሁ።
አመሰግናለሁ።
በየምዕራፍ በየምዕራፍ ከፋፍለሃቸዋል። ብዙዎቹን ዳሰሃልና ትልቅ ነገር ነው ለልጆች ታሪካቸውን እንዲያውቁ ወላጆችም እንዲያስተምሯቸው በደንብ ቅልብጭ አድርገህ ያስቀምጠህበታልና እጅግ አድርገን እናመሰግናለን። ልጆች ላይ በመስራት ግን ማለት ነው። ስለ ልጅነት አስተዳደግህ ብታወራን፣ ህልምህስ ምን ነበር?
በፊት እኛ በምናድግ ጊዜ ያው አካባቢዎች አሁን ለምሳሌ እኔ ጎፋ ሰፈር በዋነኛነት ብወለድም እስከ ቄራ ድረስ በተለይ በተለምዶ አልማዝዬ ሜዳ በመባል የሚታወቅ ያለ ቄራ አካባቢ ያ የምንጫወትበት አካባቢ ነው። እንግዲህ ሌሎች እህትና ወንድሞች አሉኝ። እንዳልኩት ልጅ ሆኜ ሳድግ ኳስ እጫወት ነበረ። በጣም አስታውሳለሁ። ኳስ በጣም እጫወት ነበር እና ህልም ከተባለ በዛ ደረጃ ኳስ ተጫዋች የመሆን ህልም የነበረኝ ይመስለኛል። ምክንያቱም ከተወሰኑ ልጆች ጋር ስጫወት ምናልባትም እስከ 10 ዓመቴ ድረስ ማለት ነው በኳስ ላይ የተለየ ፍቅር ነበረኝ። ያኔ ያው እንዳሁኑ እንደ ልብ ጥሩ ጥሩ ኳሶችን ማግኘት ባንችልም ግን ያኔ የላስቲኳን በወተት ላስቲክ፣ በካልሲ የሚሰሩ የጨርቅ ኳሶችን በመጠቀም ከአካባቢ ልጆች ጋር ተጫውቻለሁ። ያው የአስተዳደግ ሁኔታ ከወላጆቼ ጋር ነው አብሬ ያደግኩትኝ። ምንድነው እንደ ማንኛውም ኢትዮጵያዊ በሚያድገው ስርዓት ባለው መልኩ ነው እናትና አባቴ ያሳደጉኝ። አባቴ ከፍ ያለ ትዕግስት ያለው ትልቅ ሰው ነው። እናቴ ደግሞ በጣም ታታሪ ነች። በታታሪነቷ ነው እንትን የምለው ከአባቴ ትዕግስትን በተወሰነ ደረጃ ወርሻለሁ ብዬ አምናለሁ። ከእናቴ ደግሞ በጣም መትጋትን መስራት የሚለውን ነገር ማለት ነው። በዛ መልኩ በአካባቢ በሚገኙ ትምህርት ቤቶች ነው የተማርኩትኝ።
ስለዚህ ይሄን ይመስላል አስተዳደጌ ማለት ነው። ግን ዋናው ህልሜ ያው shift አድርጓል በተለያየ መልኩ፣ በጤናም ሊሆን ይችላል። በተለያየ መልኩ ኳስና እኔ መቀጠል እንደማንችል ስላወቅኩኝ ያው በትምህርቱ ዘርፍ ቀጥዬ አሁን የህግ ባለሙያ ነኝ። ግን በግል ስራ ላይ ተሰማርቼ ነው ያለሁት ማለት ነው። እና አሁን ደግሞ ወደ ስነ ጽሁፉ ማለት ነው፣ ከ high school ጀምሮ እስከ primary school ድረስ ማለት ነው የዚህ የስነ ጽሁፍ ዝንባሌ አለኝ። የወላጆች ቀን በሚሆን ጊዜ ሊሆን ይችላል። በተለያዩ በትምህርት ቤት ውስጥ የሚዘጋጁ የተለያዩ ፕሮግራሞች ሲኖሩ high school ላይም elementary ም ላይ እንደዚህ ስነ ጽሁፋዊ ዝግጅቶችን አዘጋጅ ስለነበረ ያ ዝንባሌ ነው እያደገ መጥቶ አሁን ወደዚህ ወደ ስነ ጽሁፉ ዓለም የገባሁት።
እስኪ ስለ ልጅ አስተዳደግ ምን ትላለህ? ያነጻጽረውና።
ያው አሁን ከባድ ነገር ነው ማለት ጥያቄው ትንሽ ከበድ ይላል። ልጅ አስተዳደግ በዚህ ዘመን ላይ በብዙ መልኩ ማለት ነው፣ ከባህሪም እስከ ስነ ምግባርም ከኢኮኖሚም አንጻርም ሲታይ ፈታኝና ከባድ የሆነበት ወቅት ነው። ግን እኔ የምንላለው ምንድን ነው፣ ልጆችን በማሳደግ ሂደት ውስጥ በተቻለ መጠን ወላጅና ልጆች መቀራረብ አለባቸው ብዬ አምናለሁ። እኔ ይሄን ነው ማለት እንደ ጓደኛ መሆን አለባቸው ብዬ አምናለሁ። አሁን እኔ ሶስት ልጆች ነው ያሉን። እነዚህ ሶስት ልጆች በቃ ምንም የሚደብቁን ነገር የለም። በጣም close ነን ማለት ነው እና የሚገጥማቸውን ነገር ይነግሩናል። እኛም በተቻለ መጠን ያው ከባህሪ አንጻር ያለንን ያደግንበትንም ነገር ለማሳየት እንሞክራለን። በአሁኑ ወቅት ግን ልጆች ውጭ ከልጆች ይገናኛሉ፣ ከትምህርት ቤት አካባቢ ይገናኛሉ፣ የተለያዩ ባህሪያቶችን ይዘው ይመጣሉ። ግን በተሻለ መጠን ወላጅ በቤት ውስጥ ከልጆቹ ጋር አብሮ ጊዜ የሚያሳልፍበት ጊዜ ቢኖረው የተሻለ፣ ቢያንስ ካለው ከባድ ነገር በተወሰነ ደረጃ ልጆቻችን ልንታደግ እንችላለን ብዬ አምናለሁ እና ጓደኛ መሆን ጥሩ ነው ብዬ አስባለሁ። ምክንያቱም መመገቡ፣ የሚያስፈልገውን ነገር ማድረጉ ምናምን ብቻ አይደለም ለወላጅነት የሚሆነው። ልጆቹ ይፈልጉናል። አብረን በቅርበት ከነሱ ጋር መሆን፣ አብረናቸው walk ማድረግ፣ አብረናቸው ስራም እንዲሰሩ መጋበዝ ጥሩ ነው ብዬ አምናለሁ። ይሄ የምናገረው እንግዲህ እኔ በእኛ ቤት ውስጥ የምናደርገውን ነገር ማለት ነው። ራሳቸው ምግብ ማዘጋጀት እንዲችሉ፣ የራሳቸውን አቅማቸው በሚፈቅድ መልኩ ስራ እንዲሰሩ፣ አብሮ ቁጭ ብሎ ምን ገጠመ፣ ዛሬ ምን ተማራችሁ፣ እንዴት ነበር የሚለውን፣ ሌላም ቦታ ሄደው ከመጡ በዛ የገጠማቸውን ነገሮች አብረው እንዲያወሩ ማድረግ ያላቸውን ማንነት የተሻለ እንዲሆን ያደርገዋል። ከልጆቻችን ጋር እንቀራረብ፣ ወዳጅ እንሁን ብዬ ይህን ለማለት ነው የምፈልገው።
ተወልጄ ያደግኩት አዲስ አበባ ነው። ጨርቆስ ፖሊስ ሰፈር የሚባለው አካባቢ ነው የተወለድኩት።
እስቲ እንግዲህ እናት ነሽ፣ ለልጆች እስቲ እንዴት አድርገሽ ነው የምታሳድጊያቸው? መቼስ አንቺ ካደግሽበት ይኖራል። አንዳንዴ እኮ እኛ ያደግንበት እናቶቻችን አባቶቻችንም ጎረቤትም ያሳድጋል አይደል? በፊት ላይ፣ አሁን ላይ ነው ጊዜው ትንሽ የተቀያየረብንና ብዙ ጥሩ ነው የምንላቸውን ተሞክሮ ለልጆቻችን የምናሳይበት ነገር አለና እስኪ አንቺ እያደረግሽውን ነገር እስኪ የተወሰነ ንገሪኝ።
እንግዲህ እኔ ሳድግ እጅ ስራ እየሰራው፣ ዳንቴል እየሰራን፣ መጽሐፍ እያነበብን ነው ያደግነው። ክረምት ክረምት ሲሆን እሽቅድድሞሽ ነበረ። ይሄን ያህል መጽሐፍ ያነበበ፣ ይሄን ያህል እጅ ስራ የሰራ፣ ቱባ ክር ነበር የሚባለው፣ የጨረሰ እየተባልን ነው እንግዲህ ያደግኩት። ለሰው ለጎረቤት ተልኬ። የአሁኖቹ ደግሞ እንዲህ የለም፣ ከሞባይል ጋር ነው እና ትንሽ ይከብዳል። ግን እግዚአብሔር ደግሞ ይርዳል። ለወላጆች የምመክረው ምንድን ነው፣ ልጆች ረጅም ሰዓት ሞባይል እንዳይዙ ቤት የምትውል እናት ካለች እጅ ስራ እንዲሰሩ ቢሆን፣ እጅ ስራ ላይ ከሆነ አንደኛ ክሮቹ color ናቸው፣ ለአእምሮም ጥሩ ነው። ሀሳባቸው እዛ ጋር ይሆናል። ዲዛይኑን ሲሰሩ፣ ዲዛይን ሲሰራ ደግሞ ቁጥር አለው፣ ሂሳብንም በዛ ያውቃሉ እና ብዙ ነገር ስላለው ያ ቢሆን ጥሩ ነው ብዬ አስባለሁ። እንደኔ እንደኔ ግን እግዚአብሔር ደግሞ ሲጨመርበት እሱ ሲረዳ ነው።
ውድ ተመልካቾቻችን፣ እንግዲህ ልዩ የመስቀል በዓል ቆይታችን እየተከታተላችሁ ትገኛላችሁ። በደራሲ ሞገስ መኖሪያ ቤት ውስጥ ነው የምንገኘው። ከመሸጋገሪያ በኋላ ተመልሰን እንገናኛለን።
አዲሱ ዘመን መስከረም መጣ ጊዜን ጠብቃ።
አሁን ደግሞ ወደ መጽሐፍህ ልምጣ። እንዴት ስያሜውን ሰጠው? እስኪ ከእሱ እንነሳ።
እንግዲህ ያው ይሄንን መጽሐፍ ሳዘጋጅ ዋነኛ መሰረታዊ ዓላማው ምንድን ነው? ልጆች አካባቢያቸውን፣ ሀገራቸውን እንዲያውቁ፣ እንዲረዱ በሚል እሳቤ ነው። ስለዚህ ለልጆች ስለ ሀገራቸው ማሳወቅ አለብኝ ብዬ ካመንኩኝ ውቢቷ ኢትዮጵያ የሚለው ርዕስ ወይም topic ይገልጸዋል ብዬ ስላመንኩ ነው ይሄን ያደረግኩትኝ ማለት ነው። ምክንያቱም ውስጡ ያሉት እሴቶች የኢትዮጵያ እሴቶች ናቸው። ስለዚህ የኢትዮጵያ ውበት መገለጫ ስለሆኑ ውቢቷ ኢትዮጵያ የሚለውን የመረጥኩት ከዚህ አንጻር ነው።
በየምዕራፍ በየምዕራፍ በአጭሩ ኢትዮጵያን፣ ሙሉ ኢትዮጵያን ማለት ይቻላል፣ ታላላቅ ሰዎችም አሉበት፣ ለቅርሶችም አሉበት፣ አጠቃላይ ታሪክን ባህልን የሚያወሳ መጽሐፍት ነው። በጣም ጠቃሚ መጽሐፍ ነው። ወላጆችም ልጆችም አንብበው ሀገራቸውን የሚያውቁበትና መነሻ አድርገው በየቦታው እየሄዱ እንዲጎበኙም የሚገፋፋ ነው። እና እንግዲህ ከዚህ መጽሐፍ መነሻ ይኖረናል። መቼም አንድ ነገር ስናዘጋጅ መነሻ ምንድን ነው ይህን ያዘጋጀህበት?
ዋናው መነሻ እንግዲህ ለልጆች በርካታ የተለያዩ ከባህሪ ከስነ ምግባር አንጻር ሊያንጿቸው፣ ሊያግዟቸው እንዲሁም ሊያዝናናቸው የሚችል የተለያዩ የተረት መጽሐፍቶች አሉ ማለት ነው። ያው ስነ ጽሁፉ ዋነኛ ዓላማው ምንድን ነው? ለሰዎች ተዝናኖትን በመፍጠር ከዛ ደግሞ ሲቀጥል ደግሞ ማስተማር ነው። እና ይሄንን ሳይ ማለት ነው በእርግጥ ካሉን ጥቂት ልጆች ላይ ከሚጽፉ ጸሐፍቶች መካከል የተወሰኑ መጽሐፍቶች ቢኖሩም ግን በዚህ አቅጣጫ አሁን እኔ በተከተልኩት ማለት ነው የኢትዮጵያን እሴት፣ ባህሎቻችንን፣ ያሉንን ታሪኮች ከኢትዮጵያ አልፈው በዓለም ቅርስነት የተመዘገቡትን ሊያስረዱ የሚችሉ እምብዛም ልጆችን ማዕከል ባደረገ መልኩ የተዘጋጀ አለመኖሩ ከዚህ አቅጣጫ ይህን መጽሐፍ ባዘጋጅ ልጆች አካባቢያቸውን፣ ሀገራቸውን ሊያውቁ ይችላሉ። ከእንደገናም በተጨማሪ ደግሞ አልፎ አልፎ በመደበኛ ትምህርት ውስጥ ተካተው አሉ። ነገር ግን ይሄ ለየት ባለ መልኩ ቢዘጋጅ ልጆችን ያነሳሳል። ወላጆችም ደግሞ በዚህ መልኩ የተዘጋጀውን የኢትዮጵያን እሴትና ታሪካዊ ቦታዎችን፣ ተፈጥሯዊ መስህቦችንም አቅማቸው በፈቀደ መንገድ ሊያሳዩቸው፣ ሊያስጎበኛቸው ይችላሉ። ቢያንስ በቅርብ አካባቢ ያሉትን፣ ከዛ ደግሞ ሻል ሲል ደግሞ በትምህርት ቤትም ሊሆን ይችላል፣ በሌሎቹ የቱሪዝም ተቋማት ጋር በመታገዝ ቢጎበኙ፣ ሀገራቸውን ቢያውቁ፣ በአንድም በሌላ መልኩ ከሀገር ቢወጡ እንኳን ስለ ሀገራቸው የሚገባ ማወቅ መረዳት ይችላሉ። በነገራችን ላይ ይህን መጽሐፍ ልጆችን ማዕከል አድርጌ ቢሆንም ያዘጋጀሁትኝ ለአዋቂዎችም ያግዛል ብዬ አምናለሁ።
በእውነት ብዙ መጽሐፎች ተጽፈዋል ማለት ቢቻልም ባይቻልም በሀገራችን ደረጃ ማለት ነው። ይሄ ውቢቷ ኢትዮጵያ ለልጆች ከ color ጀምሮ ኢትዮጵያን ይገልጻል ማለት ከዋናው እንግዲህ ምልክት የኢትዮጵያ ምልክት ሰንደቅ ዓላማው ነው። ሰንደቅ ዓላማውን ያመለክታል ራሱ ጽሁፉ ሲጀምር ራሱ አረንጓዴ፣ ቢጫ፣ ቀይ ነው ያደረገው። የአበሻዊ ስሜት ያላቸው ልጆችን ያደረገው የቱሪዝም እና የተፈጥሮ ነክ ነገሮችን ሽፋኑ ላይ ይታያል። ሞገስ ከመስራቱ በፊትም ከሰራ በኋላም ያው አልተለያየንም። አርቆ ነው የሚያስበው ነገሮችን፣ ከልቡ ነው። ከሰው ጋር ሲወያይ ከልቡ ነው። አንድ ሰው ጋር ከቀረበ የሚቀርብበት ምክንያት አለው። እስከ መጨረሻው አብሮሽ ነው። አሁን እኔ ከተዋወቅን ወደ አምስተኛ ዓመት መሰለኝ እና የተዋወቅነው በእኔ መጽሐፍ ምክንያት ነው። የኔን እንትኖች ያያል፣ ልፋቶች፣ እና ፈልጎኝ መጥቶ እንደዚህ እንደዚህ ብንሰራ ምን ይመስልሃል ብሎ ራሴን ገፋፍቶ የራሴን መጽሐፍ ያሳተመልኝ ልጅ ነው። ተርፎት አይደለም ወይም የተትረፈረፈ ብር ኖሮት አይደለም። ግን ያለችውን ነገር እንደዚህ ብንሰራ እንደዚህ ብናደርግ ምናምን ብለው ተመካከርን፣ ሰራ። ወቅቱ የኮረና ወቅት ስለነበረ መጽሐፎቹ ቢታተሙም እንደ ልብ አልተሸጡም ምናምን አላሉም እና ግን ተስፋ አልቆረጠም። እኔ ተስፋ ቆርጬ ትቼዋለሁ፣ እሱ ግን ተስፋ አልቆረጠም። እንደገና ደግሞ እንደገና በሌላ ጊዜ እየተገናኘን እየተወያየን እንደዚህ አስቤያለሁ እንደዚህ ላደርግ ነው ይላልና ባለው ነገር ሁላ ያው እያየን እያየን አንዳንድ ነገር እየተደጋገፍን ያለ ነው።
ሞገስ ውቢቷ ኢትዮጵያ ለልጆች የሚለው መጽሐፍ በአጠቃላይ በሀገሪቱ ካለ የልጆች የስነ ጽሁፍ አካሄድ አንጻር አብረን ስናየው በሀገራችን ያው በስነ ጽሁፍ የልጆች ስነ ጽሁፍ ብዙ ይጻፋል። አሁን በዚህ መጽሐፍ ላይ ለየት ብሎ የመጣው ነገር እስካሁን አልተሰራም ብዬ እየደመደምኩ አይደለም።
አሉ፣ የተሞከሩ እንትኖች አሉ። ከዚህ በፊትም የተሰሩ እነ ዳንኤል ወርቁም የሞከሯል የሰሯቸው። የሞገስን ስታዩ ከስነ ምግባር፣ ስነ ምግባርን በተረት ሳይሆን ስነ ምግባርን እሴትን በተግባር በውጤቶቻቸው ነው እዚህ መጽሐፍ ላይ ነው ያየኋቸው። ኢትዮጵያ ማን ማን ልጆች አሏት? ምን ሰሩላት? የትልልቅ ሳይንቲስቶችን፣ የትልልቅ አትሌቶችን፣ ትላልቅ በተለያየ ሙያ መስክ ያሉትን ልጆች ሲያነቡ ነገ ደግሞ ለኢትዮጵያ ለሀገራቸው ምን እንስራ የሚል ደግሞ ስሜት የሚያጭርባቸው ነገር ነው የሚፈጥረው።
እንደ ባለቤት ምን አይነት ድጋፎችን ታደርጊለታለሽ? ልጆች እንዳይረብሹም ሊሆን ይችላል። እንደዚህ ላዘጋጅ ነው ሲል በርታ፣ ይዞ ጎበዝ የምታጠነክር ያለሽ እና ምን ነገሮችን በማድረግ ነው የምታግዢው?
ያው እንግዲህ ቤቱን በማሟላት አንደኛ፣ ንጹህ በማልበስ፣ ንጹህ ሆኖ በመውጣት፣ ምግብ በማዘጋጀት፣ ሌላው ደግሞ እንዳልሽው ያው ሲነበብም መጽሐፍ ሲጻፍም እንዳይረበሽ በማድረግ ነው። ግን ደስ የሚለው ነገር ልጆቹ ናቸው የሚረዱት። ከኔ ይበልጥ ልጆቹ ይረዱታል። እና እንጃ እግዚአብሔር ረድቶኛል ስለ ልጆቹ ማለት ነው።
አደይ አደይ ነይ ብቅ በይ አደይ አደይ።
መጽሐፉን እንዳልሽው አይተሸዋል። በተለይ ይሄ ምስሉና ከስነ ጽሁፍ ጋር ተዋዶ በዚህ በአማረ መልኩ እንዲቀርብ ማለት ነው። በርካታ ስራዎችን ብዙ ጊዜ በኪነ ጥበብ ስራ ውስጥ ማለት ነው ከጀርባ ያሉ ሰዎች ብዙ ጊዜ ተሸፍነው ነው ያሉት እና ይሄን የግራፊክ ስራ ያዘጋጀው በጣም ወጣት የሆነ ልጅ ክንፈ ታደሰ ይባላል እና already መጽሐፉ ላይ አካል ለብሶ እንዲወጣ ከፍተኛ አስተዋጽኦ ያደረገ እሱ ነው እና በዚህ አጋጣሚ ላመሰግነው ስለምወድ ነው። ምክንያቱም የእሱም እጅ አለበት የዚህ መጽሐፍ ውጤት ላይ ማለት ነው።
እናትም እንደመሆንሽ እንግዲህ አንቺ ከቤተሰቦችሽ የቀሰምሻቸው ሙያን ለልጆቼ እንደዚህ እንደዚህ ጥሩ ነገሮችን አስለምጃለሁ የምትይው ካለ?
ከቤተሰቦቼ ያው ዳቦውንም ዶሮውንም እንጀራውንም ሁሉንም ሙያውን ለምጃለሁ እና ያው እንደምታየው ትሰራለሁ። በኋላ ደግሞ ታየዋለሽ።
እንዴ ዳቦውንም ቀመስኩት። በጣም ቆንጆ ባለሙያ ነሽ።
ልጆቼም ጎበዞች ናቸው፣ ይሰራሉ። ያው ልጅ ስለሆኑ ትንሽ ስለሆኑ ነው እንጂ ያያሉ፣ ያግዙኛል፣ በጣም ይሰራሉ። ጎበዞች ናቸው። እንግዲህ
እጅግ በጣም ደስ ይላል። የኢትዮጵያ ባህልንም ቅርሶችንም በአጠቃላይ ዳስሃል መጽሐፎቹ ላይና አንተ ለልጆችህ የንባብ ክህሎት እንዲኖራቸው ችሎታ እንዲኖራቸው ምን እያደረግክ ትገኛለህ? ወላጆችስ ምን ማድረግ አለባቸው ብለህ ትላለህ?
እንግዲህ እኔ በቻልኩት አቅም ማለት ነው በቤት ውስጥ ማለት ልጆች እንዲያነቡ የራሳችንን ጊዜ በማዘጋጀት እንዲሁም የተለያዩ የመጽሐፍት አውደ ርዕይ ሲኖር አብረውኝ ይሄዳሉ። በቅርበት መጽሐፍት አውደ ርዕይ ላይ በመሳተፍ ማለት ነው በማንበብ ሊሆን ይችላል፣ መጽሐፍቶችን ለሰዎች በማሳየት፣ ከእንደገና ደግሞ እነሱ ደግሞ የሚፈልጓቸው መጽሐፍቶች ማለት ነው እኔም ገዛላቸዋለሁ፣ እነሱም በሚያገኙት አጋጣሚ መጽሐፍቶችን በመሰብሰብ እንዲያነቡ ያው አበረታታለሁ ማለት ነው። በዚህ መልኩ ነው ከልጆቼ ጋር ከንባብ ጋር ያለ። ግን አሁን ይበልጥ ደግሞ እኔ ወደዚህ ነገር ስመጣ እየተሳቡ ነው። እንደውም ሁለተኛዋ ልጄ መጽሐፉ ላይ ያደረገችው አስተዋጽኦ አለ። ሶስቱም የራሳቸው ሚና አለ። የእሷ ለየት ያለ ነው። ከዛ በኋላ ግን የራሷን ነገር የመጻፍና የማዘጋጀት ነገር እንኳን ጀምራለች ማለት ነው እና ይበልጥ ይህን ስራ ከሰራው በኋላ ለማንበብም ሆነ ለትምህርት ፍላጎታቸው እየጨመረ ነው የመጣው።
ሞገስ እኔ ትሁት ነው፣ ተባባሪ ነው። እኔ በኢትዮጵያ ደራሲያን ማህበርም ቢሆን ምን እንስራ ሞገስ እኮ እኛ ትራንስፖርት እንኳን የለ፣ ሞገስ አበል እንኳን የለ፣ እንደ ሁሉ ቦታ እንደሱ አትበይ ነው የሚለኝ። እሱ አይደለም እኔ እኮ ኃላፊነቴን እየተወጣው ነው፣ ሁለተኛ እንደሱ እንዳታስቢኝ የሚል ሰው ነው ሞገስ።
በጥሩ ሁኔታ ነው ልጆቻቸውን የሚያሳድጉት። ለሀገር የሚጠቅሙ ልጆች እንዲሆኑ አድርጎ ነው እያሳደጉ ያሉት። ምንጊዜም ከነዚህ ሰዎች መማር አለብን።
ተመልካቾቻችን እንግዲህ የመስቀል በዓል ልዩ ዝግጅታችንን ወደ እናንተ እያደረስን እየተጨዋወትን የድሮንም እያነሳን የአሁኑንም ስለ መጽሐፎች ስለ ታሪኮችም እያነሳን እንገኛለን። እናንተም ጥሩ ተሞክሮ እየቀሰማችሁ እንደሆነ ተስፋ እናደርጋለን። አሁንም አብሮነታችሁ አይለየን። አሁን እንግዶቼን እንግዲህ ጨዋታ ላጫውታቸው ነው። ብዙም አይደለም፣ ግር የሚል ነገር አይደለም ጨዋታው። እንግዲህ እጣውን ታወጡና እጣው የደረሰው ሁሉም እጃችሁ ላይ ያለውን የያዛችሁትን ወረቀት ለአንድ ሰው ከሶስት አንዳችሁ ሰው እቁብ ይመስላል፣ እቁብ አስመሰልኩት አይደል? ከዛ ለሌላ ሰው ነው የምትጠይቁት፣ ለሌላ ሰው ነው የምትጠይቁት።
ገንዘብ ምናምን አይደለም።
አይ እንግዲህ እስቲ እንትን እንበለው እናንሳና አንዳንድ እጣ ከአስረስ ጀምራለሁ።
ለደራሲ ዝና ነው የኔ የደረሰኝን። በእውነት እድለኛ ናት። ስፖርት push-up 8 push-up 8 push-up የሚል የለም። የወጣልሽ ሌላ ነገር ነው። በእድሜ ካገኘሽው ተምሬበታለሁ የምትይውን ነገር፣ እድሜ ህይወት አስተምሮኛል የምትይውን ነገር ሶስት ነገሮችን ግለጪ ነው የሚለው። የመጀመሪያው ውሸቴ ነው።
እንኳን ይሻላል እንጂ ጥያቄው ትንሽ ድንገት እንዲህ ዝም ብሎ ምልስ የሚደረግ አይደለም፣ ግን ብዙ ነገሮች ስለሚሆኑ ዝም ብሎ አንዱን መውሰድ ይቻላል። እንግዲህ እድሜ አስተማረኝ ከምለው ነገር አንዱ ያው ትዕግስት ነው። ምንም ነገር ቢሆን ነገሮችን አንድ ችግር ሲፈጠር፣ አንድ ሁኔታዎች ሲፈጠሩ፣ አንድ አስጨናቂ ነገር ሲፈጠር መጀመሪያ ረጋ ብሎ ማሰብ፣ አለመጨነቅ፣ አእምሮን አለመረበሽ፣ አለመጨነቅ፣ ምራቅን ዋጥ አርጎ ትንፋሽን ዋጥ አርጎ ለትንሽ ጊዜ ማሰብ፣ ደግሞ ከሌላ የሚመጣ ደግሞ ነገሮች ካሉ በትዕግስት ማለፍ እንዳለብኝ አስተምሮኛል። ምንጊዜም በተለይ ህይወት አስተማረኝ የምለው ነገር ምንጊዜም በሰዎች መካከል የሚፈጠረው ግጭት በመጀመሪያ ከተጋጩ ሰው ሁኔታ የሚመነጭ ነው የሚል ትምህርትን አግኝቻለሁኝ። እና አንድ ሰው ተናዶ የሆነ ነገር ቢናገረኝ በመጀመሪያ ምን ሆኖ ነው ብዬ እንዳስብ የሚያደርግበትን ትዕግስት በደንብ አግኝቻለሁኝ። ከትምህርት አግኝቻለሁኝ። አንድን ሰው ከሰው ፊት መተቸት በጣም አፍራሽ ነገር እንደሆነ እነሱን ነገሮች ሁሉ ተምሬያለሁ። ሌላው ደግሞ ልጆች ሁልጊዜም ከወደድካቸው ልቧቸውን ሰጥተው እንደሚወዱ፣ ያልነውን እንደሚሰሙን፣ ፍቅር ብቻ እንደሆነ ልጆች የሚፈልጉት እነሱን ተምሬያለሁ። ለወይዘሮ ሳባ ለሳቢ የሚጠየቅ ጥያቄ ነው የጠየቀኝ። ሴት ልጅ ሚስት ለመሆን ሶስት ማሟላት ያለባት ነገር ምንድን ነው ነው?
አንደኛ በእድሜ፣ ማለት እድሜዋ ለትዳር መብቃት አለበት። ሁለተኛ ነገር ደግሞ እግዚአብሔርን የምትፈራ ብትሆን፣ እግዚአብሔርን ከፈራች ትዳሯን ትይዛለች። ትዳር ከእግዚአብሔር ስለሆነ ማለት ነው። ሶስተኛ ደግሞ ቻይ፣ ትዕግስተኛ፣ ምክንያቱም ትዳር ዝም ብሎ አይደለም፣ ሲገባ ብዙ ነገር ስላለው የምትችል በትዕግስት ማለፍ መሆን ያለባት ትመስለኛለች። ባህላዊ ሙዚቃ የሀገራችንን ሶስት
በድምፅ።
መርካሞ እያ መርካሞ እና ሸበኔ አገባሽ ምምናት ሜዞሜኔ ሸዋ ንግባ ድራሽ በቀኔ መርካሞ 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 ድራሽ በቀኔ በቀኔ።
እጅግ በጣም ደስ ይላል። እሺ።
ሁለተኛ አራዳይ ሸንኮራ እንደ ልዘራ፣ አራዳይ ሸንኮራ እንደ ልዘራ፣ አራዳይ ሸንኮራ እንደ ልዘራ ማሚ ላይ ሆኖ ይታያል ተከዜ። ከዛ ሶስተኛው መቼም እንግዲህ ኦሮምኛ ንቅሴቶ ናይልማ ንቅሴቶ ናይልማ ንቅሴቶ ንቅሴቶ ናይልማ ሸረሬቶ ናይልማ ሸረሬቶ።
በጣም ነው ደስ የሚለው። በጣም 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 እጅግ አድርገን እናመሰግናለን። እሺ ሞገስ፣ እስቲ የደረሰህን።
ለሰው መናገር የምትፈራው ያደረግከው ነገር ለአስረስ ቢሆንልኝ ደስ ይለኛል። የምደፍረው እሱን ነው።
በዚህ በእውነት ለመናገር እኔ የምፈልገው ነገር ያልተናገርኩት ነገር ያለ አይመስለኝም። ምክንያቱም እስከ ፕሬዚዳንት ድረስ የምፈልገውን ነገር የተናገርኩ ሰው ነኝ። የማስበውን ነገር እናገራለሁ። እንደው ብታሽግኝ ማፌን እናገራለሁ እና ያው ኃጢአት ደግሞ ከሆነ ያው ለሃይማኖት አባቶች ንስሐ ነው የሚባለው። እሱን እስካሁን አላጋጥመኝም። ወደፊት ደግሞ እነግራቸዋለሁ።
አዲሱ ዘመን መስከረም መጣ ጊዜን ጠብቃ።
ሌላ ያቀድካቸው ያሰብከው ምን አለ? ምን እንጠብቅ?
እንግዲህ ያው ሌሎች ስራዎች አሉኝ ማለት ነው። ወደ እንግዲህ ከዚህ ውጭ አራት ስራዎች ተዘጋጅተው ቁጭ ብለዋል። እንግዲህ ከተሳካ አንድ ያጠቃለልኩት መጽሐፍ አለ የኢትዮጵያ ፍሬ በሚል እሳቤ፣ ይሄም ንባብ ለታዳጊዎች ተደራሽ መሆን እንዲችል ነው ያዘጋጀሁት። በየአመቱ ሌሎቹንም ስራዎች ለማስቀጠል ነው ያሰብኩትኝ ማለት ነው። ህትመት ዋጋዎች ማህበረሰቡን የሚመጥን መሆን መቻል አለበት እና ከዚህ አንጻር የመጽሐፍ ውድነት እጅግ በጣም ማህበረሰቡን ተማሪውንም እየፈተነ ያለ ስለሆነ እዚህ ላይ ቢታሰብበት መልካም ነው ብዬ አስባለሁ። እንግዲህ እኔም በቀጣይ ስራዎቼን ለማበርከት ያው ባለኝ ጊዜና አቅም ጥረት እያረኩ ነው፣ እየሰራው ነው። በዚህ ዓመት አጋማሽ ላይ ሁለተኛ መጽሐፌ ይወጣል ብዬ ተስፋ አደርጋለሁ።
እንግዲህ ያሳካልህ ብለናል። እናመሰግናለን። እስኪ መስቀልም ስለሆነ እንኳን አደረሳችሁ ማለት የምትፈልገው እድሉን ልስጠክ። እንኳን አደረሳችሁ ማለት።
እንግዲህ ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። እንዲሁም ደግሞ ይሄን መጽሐፍ ሳዘጋጅ በርካታ ሰዎች እገዛ አድርገውልኛል። እነሱንም በዚህ አጋጣሚ እንኳን አደረሳችሁ ለማለት ወዳለሁ።
እዚህም ያላችሁት እንኳን አደረሳችሁ። በውጭ ላሉትም እዚህም ላሉት ዘመዶቼ እንኳን አደረሳችሁ ለመስቀል በዓል።
መላው የኦርቶዶክስ ሃይማኖት ተከታዮች እንኳን ለመስቀል በዓል አደረሳችሁ። ዘመኑን የሰላም የጤና ያደርግላችሁ። ልጆች በርቱ በርቱ በርቱ። ማንበብ ብቻ ነው ሰውን ሰው የሚያደርገው እና አእምሯችሁ እንዲያድግ፣ ለሀገራችሁ የምታስቡ፣ ለወላጆቻችሁ የምትጠቅሙ፣ ለእናንተ ደግሞ ነገ ትልቅ ደረጃ ላይ ደርሳችሁ በጥሩ ሁኔታ እንድትኖሩ መጽሐፍ ማንበብ ውደዱ። መልካም የመስቀል በዓል ይሁንልን። ዘመኑን እግዚአብሔር ይባርክልን።
እንኳን ለመስቀለ ብርሃን አደረሳችሁ ለመላ የኢትዮጵያ ሕዝብ፣ ለክርስትና እምነት ተከታዮች፣ ለጓደኞቼ፣ አብሮ አደጎቼ፣ ካሳንቺስ አካባቢ ላሉ ጓደኞቼ ብዙ አልተገናኘንም በአጋጣሚ ምክንያት እና በዚህ በመስቀል በዓል ምክንያት በማድረግ እንኳን አደረሳችሁ። ረስቸው እንኳን አደረሳችሁ፣ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የትምህርት፣ የመበልጸግ፣ በአእምሯችሁ በጣም በአንደኛ መበልጸግ ያለበት ሰው በአእምሮ ነው። በአእምሯችሁ በልጽጉ፣ እድግ በሉ።
ክረምቱ ወጣ አዲሱ ዘመን መስከረም መጣ ጊዜን ጠብቃ መጣች አብባ በውብ ከለሯ አደይ አበባ። አደይ አደይ ነይ ብቅ በይ፣ አደይ አደይ ተስፋ እንድናይ፣ አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
እጅግ አድርጌ አመሰግናለሁ። እንግዲህ የነበረን የመስቀል ልዩ የበዓል ዝግጅታችን ደስ የሚል ነበረ። ጥሩ አዝናኝም ቁም ነገር ነገሮችንም ተጨዋውተናል። በደራሲ ሞገስ ቤት የነበረን የመስቀል በዓል ቆይታችን የተከታተላችሁትን ይመስል ነበር። ከእነሱም ብዙ ነገሮችን ቀስማችኋል ብለን ተስፋ እናደርጋለን። በርካታ ነገሮችንም ዳሰናል። የዛሬው ልዩ የመስቀል በዓል ዝግጅታችን የተከታተላችሁትን ይመስል ነበር። መልካም በዓል።
እዮ መርካቦ እዮ መርካቦ ና ሸበሌ አገባሽ መማት ሜዞ ሜኔ ሸዋ ንግባ ድራሽ በቅኔ።
አደይ አደይ በኢትዮጵያ ላይ።